አሸባሪውና ዘራፊው የህወሓት የሽብር ቡድን በክፍለ ዘመኑ ሊፈጽሙ የማይገባቸው፣ በሰው ልጅ ቀርቶ በግዑዛን ላይ ሊከወኑ የሚታፈሩም፣ ለማድረግ ቀርቶ ለማሰብ የማይደፈሩም እጅግ ዘግናኝ ጭፍጨፋዎችን በንጹሐን ዜጎች ላይ አድርጓል። አሸባሪ ቡድኑ በስልጣን በቆየባቸው ለዓመታት የገደለውና የዘረፈው አልበቃ ብሎት በህዝብ ተገፍቶ ከስልጣኑ ከወረደ በኋላ ቀድሞ ባቀደው መልኩ ሀገሪቱን ወደ ለየለት ትርምስ ውስጥ በመክተት ከማይካድራ እስከ ጋሊኮማ፣ ከአጋምሳ እስከ ቆቦ መርሳ፣ ከጭና እስከ አንጾኪያ ገምዛ ዘርን መሰረት በማድረግ በርካታ ንጹሐንን በግፍ ጨፍጭፏል፣ ሴቶችን ደፍሯል፣ አፈናቅሏል፣ ሀብት ንብረትን ዘርፏል፣ አውድሟል። ታዲያ የሽብር ቡድኑ ይህን ሲያደርግ ዓለም በተለይም የባይደን አስተዳደርና አንዳንድ ምዕራባውያን ጆሮ ዳባ ልበስ ማለታቸው ይታወቃል። በተለይም ስለ ሰው ልጅ አብዝቼ እጨነቃለሁ የሚለው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በጉዳዩ ላይ ፊቱን ማዞሩ የሚታወስ ነው። ከዚህም ይልቅ ከሰሞኑን በትግራይ ጉዳይ ላይ ለመወያየት ቀጠሮ መያዛቸው በተግባር እየሆነ ያለውን በመካድ ባልተፈጠረ ጉዳይ ኢትዮጵያን ለመክሰስ መጣደፋቸውን ያሳየ ተግባር ሆኗል። የሰብአዊ መብት ምክር ቤቱ ያደርገዋል በተባለው ስብሰባ ላይም የሚሳተፉ 50 የሚደርሱ ሀገራት አሜሪካንን ጨምሮ የአውሮፓ ህብረት አባል ሀገራት መካተታቸው ከዚህ በፊት የያዙትን የተሳሳተ አቋም አሁንም የሽብር ቡድኑን አረመናዊ ተግባር እየተመለከቱ እንኳን ለማስተካከል ዝግጁ አለመሆናቸውን ያሳየበት ሆኗል። በሌላ በኩል አንድም የአፍሪካ ሀገር በዚህ ውይይት ለመሳተፍ ፈቃደኛ ሆነው አለመገኘታቸው የአፍሪካን ችግር በአፍሪካውያን እንዲፈታ የተጀመሩ ንቅናቄዎች ውጤታማ እየሆኑ መምጣታቸውን ያሳያል። በጉዳዩ ላይ መግለጫ ያወጣው የኢትዮጵያ መንግስትም መንግስት የሰብአዊ መብት ማጣራትና አጥፊዎችን ተጠያቂ ለማድረግ እየሰራ ካለው እንቅስቃሴ በተቃራኒ የተባበሩት መንግስታት የሰብአዊ መብት ምክር ቤት በኢትዮጵያ ጉዳይ ላይ የጠራው ስብሰባ ውድቅ እንዲያደርግና ወዳጅ አገሮች ከኢትዮጵያ ጎን እንዲቆሙም ጥሪ አቅርበዋል። በተለያዩ የዓለም ክፍሎች ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንም ይህን ኢፍትሐዊ የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ተግባር ትዊተርን ጨምሮ በማህበራዊ የትስስር ገጾች እያወገዙት ይገኛሉ።